ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን አሁን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቀርቤያለሁ። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ከኢትዮጵያ ሶማሌ ክልል ወዳገኘናቸው መረጃዎቻችን ስንሻገር በኢትዮጵያ ሶማሌ ክልል ፕሬዝዳንት በአቶ አብዲ መሐመድ ዑመር የሚመራ ልዑካን ባለፈው ሳምንት በኢሌሌ ወረዳ የተገኘውን የድፍድፍ ነዳጅ ማስመረቃቸው ይታወሳል። ጎን ለጎንም ፕሬዝደንቱ የሚመሩት ልዑክም ከሳምንት በላይ በተለያዩ የክልል ከተሞችና ወረዳዎች ላይ በመገኘት ቆይታ እንዳደረጉ ይታወቃል። ፕሬዝደንቱ የሚመሩት ልዑክ በትናንትናው ዕለትም በሰላም ወደ ዋና ከተማዋ ጅጅጋ ከተማ መድረሳቸው ተሰምቷል። ዘላለም መሉ ይህንን አስመልክቶ ዝርዝር ዘገባ ይዟል።
በኢትዮጵያ ሶማሌ ክልል ፕሬዝዳንት የሚመራው ልዑክ ቡድን ከሳምንት ቆይታ በኋላ ትናንት በክልሉ መዲና ጅግጅጋ ገባ። ከኤሊሊ ድፍድፍ ነዳጅ ምርቃት በኋላ የክልሉ ከፍተኛ የስራ ኃላፊዎች፣ ጥሪ የተደረገላቸው በውጭ የሚኖሩ የክልሉ ተወላጆች፣ የክልሉ ሚዲያ ባለሙያዎችና ሌሎችም የተሳተፉበት ልዑክ በፕሬዝዳንት አብዲ መሐመድ ኡመር እየተመራ በተለያዩ የክልሉ ከተሞች በመገኘት ከማህበረሰቡ ጋር የመከሩ ሲሆን ጎን ለጎንም በተለያዩ ቀበሌዎች የተገነቡ የቦኖ ውሃዎችንም አስመርቀዋል። ክቡር ፕሬዝዳንቱ በተለያዩ የክልሉ ከተሞች ሲገቡ ነዋሪዎቹ በከፍተኛ ደስታና ደማቅ እልልታ ተቀብሏቸዋል። በዚህ ሳምንት በኤሊሊ ወረዳ የተገኘውን ድፍድፍ ነዳጅ ካስመረቁ በኋላ ፕሬዝዳንቱና ልዑኩ በካሉብና በተለያዩ ቦታዎች ተገኝተው በቁፋሮ ላይ የሚገኙትን የነዳጅና የተፈጥሮ ጋዝ ስራዎች እንደጎበኙም ይታወቃል። እነዚህ የድፍድፍ ነዳጅና የተፈጥሮ ጋዝ ስራዎች ምን ላይ እንደደረሱም በተገኙበት ከተማና ወረዳዎች ለህዝቡም አብስረዋል። ክቡር ፕሬዝዳንቱ የሚመሩት የልዑካን ቡድንም ከ9 ቀናት ቆይታ በኋላ ትናንት ወደ ክልሉ መዲና ጅግጅጋ በሰላም ገብተዋል።
ሀገራችን በፋሽስት ጣሊያን ለሁለተኛ ጊዜ በተወረረችበት ወቅት በሼኮሽ ወረዳ በአንድ ቀን የተሰራው ህንፃ ለክልሉ የቱሪስት መዳረሻነት ሊውል እንደሚችል ተጠቆመ። አሁንም የዚህን ዜና ዝርዝር ዘላለም መሉ እንደሚከተለው ያስደምጠናል።
በሁለተኛው የጣሊያን ወረራ ወቅት ለጦር መሪው ለማርሻል ግራዚያኒ ጽሕፈት ቤት ተብሎ በአንድ ቀን የተሰራው ታሪካዊ ቤት በኢትዮጵያ ሶማሌ ክልል በሼጎሽ ወረዳ እንደሚገኝ ተነገረ። እንደ አውሮፓውያኖች አቆጣጠር በ1937 ዓ.ም የፋሺስት ጣሊያን መንግስት ለሁለተኛ ጊዜ ኢትዮጵያን ለመውረር ባደረገው እንቅስቃሴ የምስራቁ የሀገራችንን ክፍል የኢትዮጵያ ሶማሌ አካባቢን በተቆጣጠረበት ጊዜ ለአስተዳደር እንዲያመቸው የተለያዩ ግንባታዎችን እንዳከናወነ ይነገራል። በሰዓቱ በፋሺስት ጣሊያን መንግስት ከተሰሩት ህንጻዎች አንዱ በሸጎሽ ወረዳ በአንድ ቀን ውስጥ ጣሊያን በ24 ሰዓት ውስጥ የተሰራው ህንጻ ይገኝበታል። ከክልሉ ዋና ከተማ ከጅግጅጋ በ280 ኪሎ ሜትር ርቀት ላይ የምትገኘው ሼጎሽ ወረዳ ላይ በአንድ ቀን ውስጥ እንደተሰራ የሚነገርለት ህንጻው ለጊዜው ጦር መሪ ለማርሻል ግራዚያኒ ጽሕፈት ቤት ታስቦ የተሰራና ለተወሰነ ጊዜም ግራዚያኒ እንደተገለገለበት ዛሬም በሕይወት ያሉ የአካባቢው ሽማግሌዎች ይናገራሉ። ህንጻው ሙሉ በሙሉ በድንጋይና ሲሚንቶ የተሰራ ከመሆኑ በተጨማሪ የበረንዳው ቋሚ ከትላልቅ ወጥ ድንጋይ የተገጣጠመና ምንም አይነት ብረት በህንጻው ጥቅም ላይ እንዳልዋለም ይገለጻል። የአገር ሽማግሌዎቹ እንደሚሉት ከሆነም ይህ በወረዳዋ የሚገኘው የማርሻል ግራዚያኒ ጽሕፈት ቤት በአንድ ቀን ሰርቶ ሊጠናቀቅ የቻለበት ምክንያት በርካታ የሰው ኃይልና ባለሙያዎች የተሳተፉበት መሆኑንም አውስተዋል። ህንጻው በአሁኑ ወቅት ምንም አይነት አገልግሎት የማይሰጥ ሲሆን ካለው ታሪካዊ ዳራና እድሜ አንጻር የሚመለከተው አካል ጥበቃና ከለላ ቢያደርግለት የቱሪስት መዳረሻ መሆን እንደሚችል ለመጠቆምም እንወዳለን።
በኢትዮጵያ ሶማሌ ክልል የሚገኙ የከተማ አስተዳደሮች ህብረተሰቡን ተጠቃሚ ያደረጉ ሁለንተናዊ ልማትና እድገትን በማረጋገጥ በኩል በየደረጃው የሚገኙ አመራሮችና ባለሙያዎች የሚጠበቅባቸውን አስተዋጽኦ እንዲያበረክቱ ጥሪ ቀረበ። የክልሉ ከተማ ልማትና ኮንስትራክሽን ቢሮ ከክልሉ 6 የከተማ አስተዳደሮች ለተውጣጡ አመራሮችና ባለሙያዎች በጅጅጋ ከተማ ሲሰጥ የነበረው የአቅም ግንባታ ስልጠናም ተጠናቋል። አንድነት አቦዬ ስልጠናውን አስመልክቶ ዝርዝር ዘገባ ይዟል።
በኢትዮጵያ ሶማሌ ክልል በሚገኙት የከተማ አስተዳደሮች እየተካሄዱ የሚገኙትን ሁለንተናዊ የልማት ስራዎችን ስኬታማ ለማድረግ የክልሉ የከተማ ልማትና ኮንስትራክሽን ቢሮ ከሚያከናውናቸው ቁልፍ ተግባራት መካከል የከተሞችን የማስፈጸም አቅም የሚያጎለብቱ የአቅም ግንባታ ስልጠናዎችን መስጠት ነው። ቢሮው የጅግጅጋ ከተማ አስተዳደርን ጨምሮ በክልሉ ከሚገኙ ስድስት የከተማ አስተዳደር ለተውጣጡ በየደረጃው ላሉ አመራሮችና ባለሙያዎች በጅግጅጋ ከተማ ያዘጋጀው ስልጠና በከተማ ልማት፣ የኮንስትራክሽን ፖሊሲዎችና ስትራቴጂዎችና የእድገት ፕሮጀክቶች ላይ ያተኮረ ነው። ለ3 ቀናት የተካሄደው የአቅም ግንባታ ስልጠናው በከተማ ልማትና ኮንስትራክሽን ፖሊሲዎችና ስትራቴጂዎች፣ በአዲሱ የከተሞች ተቋማዊ የመሰረተ ልማት ፕሮግራም መመሪያዎች እንዲሁም በኢትዮጵያ የከተሞች እድገትና ፕሮጀክቶች ዙሪያ የስልጠናው ተሳታፊዎች ሰፊ ስልጠና ወስደዋል። በስልጠናው ማጠናቀቂያ ላይ የተገኙት የኢትዮጵያ ሶማሌ ክልል የከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ጀማል ፋራ እንደተናገሩት፣ በስልጠናው የተሳተፉት የከተማ አስተዳደሮቹ አመራሮችና ባለሙያዎች በስልጠናው ያገኙትን ግንዛቤ በተግባር ላይ እንዲያውሉት አሳስበዋል።
Tababarkii muddada dhowrka cishaa inoo socday ee guud ahaan ku saabsanaa habraaca istiraatiijiyadda iyo boolisiyada horumarinta magaalooyinka. Muddadii tababarkan idiin socday qaybo badan oo dhinaca boolisiyada iyo istiraatiijiyada loogu talagalay in lagu horumariyo magaalooyinka ayaad ku qaadateen.
ዛሬ ከሰዓት በኋላ የምናጠናቅቀው ለ3 ቀናት ሲሰጥ የነበረው ስልጠና ከፍተኛ አስተዋጽኦ ያለው ነው። ስልጠናው በአጠቃላይ ብዙ ጠቃሚ የከተማ ልማት ጉዳዮችን ዳስሷል። በተለይም በከተማ ልማት ፖሊሲ ስትራቴጂዎች፣ በጽዳትና የአረንጓዴ ልማትና ውበት፣ በተቀናጀ የመሬት አስተዳደር ፓኬጅ፣ በስራ ዕድል ፈጠራ፣ በመሰረተ ልማት ፕሮግራሞች እንዲሁም በቀጣይ እቅዶች ዙሪያ ሰፊ ስልጠናዎችን ወስዳችኋል። በከተማ የተረጋገጡ የሚገኙ ፈጣን ልማትና እድገትን አጠናክረን ለማስቀጠልና ቀጣይ የሚጠበቅንን በርካታ ስራዎችን በመገንዘብ በስልጠናው ያገኛችሁትን ግንዛቤ በተግባር ላይ በመዋል ቃላችን ስራና ልማት ብቻ መሆኑን ማረጋገጥ ይኖርባችኋል።
በክልሉ የከተማ ልማትና ኮንስትራክሽን ቢሮ የከተሞች የመልካም አስተዳደርና የአቅም ግንባታ የስራ ሂደት ባለቤት አቶ ሰመተር ፈለቀ በበኩላቸው፣ ስልጠናው በክልሉ የከተማ አስተዳደሮች እየተካሄዱ የሚገኙና በቀጣይም የሚከናወኑ የልማት ስራዎችን አጠናክሮ ለማስቀጠል ያግዛል ብለዋል።
ስልጠናው ትኩረት ያደረገው በከተሞች በኩል ነው። የከተማውን አመራርና ባለሙያ በከተሞች ፖሊሲ፣ በከተማ ልማት ፖሊሲ እና ስትራቴጂዎች፣ በኮንስትራክሽን ፖሊሲና ስትራቴጂዎች ከማሰልጠንና የአጭር ጊዜ የማብቃት ስራ ከመስራት አንጻር ነው የተሰራው። ከዛ ባለፈ ደግሞ የኢትዮጵያ ከተሞች የበለጸገ እቅድ፣ Ethiopian Sustainable Prosperity Initiative goal፣ እነኛን ግቦች ለከተሞቹ አመራርና ለባለሙያው ከማስገንዘብ አንጻር የተሰጠ ስልጠና ነው። ከዛ ባለፈ ደግሞ በ2011 የከተሞች እቅድ ላይ ሰፋ ያለ ውይይት በማድረግ ከተሞች የከተማ ልማትንና የኮንስትራክሽንን ዘርፍ በ mobilization ለማነሳሳት በሚችል መልኩ የተቀናበረና የተቀናጀ እቅድ እንዲታቀድ ሲባል ነው።
የስልጠናው ተሳታፊዎችም በስልጠናው ያገኙትን ግንዛቤ በመጠቀም የየመጡበትን ከተሞች ሁለንተናዊ ልማትና እድገትን ለማረጋገጥ ጠንክረው እንደሚሰሩ ተናግረዋል።
ይህ ስልጠና ያው በከተማው ላይ በሚከናወኑት የተለያዩ መሰረተ ልማት ላይ የራሱ የሆነ አሉታዊ ተጽዕኖ ያሳድራል። ያ ማለት ሰራተኛውም እንደዚህ የስልጠና እየጠሩ እያሰለጠኑ እያበቁ ወደ ልማት መግባት ማለት ስራዎች እንዲቃለሉ ያደርጋል። ከስራውም ጋር የተግባባ ባለሙያ ከመፍጠር አኳያ ይሄ ጥሩ ነው ብዬ ነው የማስበው። የኢትዮጵያ ሶማሌ ክልል ዋና ከተማ የሆነችው ጅጅጋ ያው በ ULGDP ፕሮጀክት አፈጻጸም የተሻለ ከተሞች በኢትዮጵያ ደረጃ ሁለተኛ ሆና ነው በአሁኑ ሰዓት ያለችው። ውቅሮ ከተማ ናት ከኛ የምትበልጠውና ይህም ደግሞ ያው በዚህ አይነት ስልጠናዎች ነው የመጣውና የዚህ ስልጠናም ግብዓት አለው። ባለሙያዎቹም በየጊዜው እንደዚህ እያሰለጠኑ እንደዚህ እያበቁ ካልሆነ በስተቀር የተሻለ ልማትን መስራት የማይቻልበት ሁኔታ ነው ያለውና አዲስ ከሚመጣው ነገር ሁሉ እንዲላመድ ባለሙያው ስልጠናዎች ያስፈልጋሉ። እንደዚህ አይነት ስልጠናዎች ቢዘጋጁ ከተማዋ በየአመቱ የግምገማ እንትኑ ላይ ነጥብ ላይ የተሻለ እያመጣች፣ በመጀመሪያ ደረጃ ከ44 ከተማ 43ኛ ነበርን። በሁለተኛው ደግሞ 10ኛ ወጣን። በሶስተኛው ደግሞ አራተኛ ወጣን። በአሁኑ ደግሞ በአምስተኛው ግምገማ ላይ ደግሞ ሁለተኛ ነው የወጣንና ይሄ የሚያሳየው እንደዚህ አይነት የተለያዩ ስልጠናዎችን በተከታታይ ለፕሮጀክቱን implement ለሚያደርጉ አካላቶች ስልጠናው በመሰጠቱ እየዳበረ የመጣ፣ እውቀቱም እየሰፋ፣ የማንበብ ባህሉም እየካበተ የመጣ እና የአሰራሩም ላይ የራሱ የሆነ ተጽዕኖ ስላለው ይሄንን ለውጥ ማምጣት የቻለው ለዚህ ነው። ከዚህ ከከተሞች ሳምንት ጋር ተያይዘው የከተሞች ሳምንት ያው ጎንደር ላይ ነበር ሰባተኛው የተከናወነው። እዛ ላይ ነው ከተሞች ተወዳድረው የኢትዮጵያ ሶማሌ ክልል የተመረጠችውና ያኔ ስትመረጥም ነበርን። አሁን ደግሞ ያው ይሄ ስልጠና ለዛም ግብዓት ይሆናል። ለምሳሌ የሚሰሩ ስራዎች የአረንጓዴ ልማት፣ የኮብልስቶን መንገዶች ምን ምን መሆን እንዳለባቸው በተለይ ከከተሞች ሳምንት ጋር ተያይዞ ቀጣይነት ያለው ልማት ከማልማት አኳያ ስራዎችን ለመስራት ይደግፋል። ይህም ስልጠና ራሱ ድጋፍ ይሰጣል ማለት ነው።
Maanta waxaa noo soo gabagaboobay tababarkii maamul magaalooyinka lixda maamul magaalo ee deegaanka Soomaalida Itoobiya. Waxaan ka socdaa maamulka magaalada.
ዛሬ ያጠናቀቅነው ስልጠና በኢትዮጵያ ሶማሌ ክልል ለሚገኙ ስድስት የከተማ አስተዳደሮች የተዘጋጀ ነበር። እኔ የመጣሁት የጎዴ ከተማን አስተዳደር ወክዬ በስልጠናው ተሳትፌያለሁ። ስልጠናው በእውነቱ የከተሞቹን ልማት ለማሳደግ የቀረጹ ክልላዊና ሀገራዊ ፖሊሲዎች፣ ስትራቴጂዎች በውበትና ጽዳት፣ በቤቶች ግንባታና በሌሎች የከተማ ልማት ዙሪያ ለቀጣይ ስራዎቻችን የሚያግዙ ትልቅ ግንዛቤዎችን ያገኘንበት ነው። በስልጠናው ያገኘነው ግንዛቤ በተግባር ላይ ለማዋል ተዘጋጅቻለሁ።
በስልጠናው በክልሉ ከሚገኙ ስድስት የከተማ አስተዳደሮች የተውጣጡ አመራሮችና ባለሙያዎች ተሳታፊ ሆነዋል።
የሕዝብ ተወካዮች ምክር ቤት የ2011 ረቂቅ በጀት ላይ በዝርዝር ተወያይቶ አጸደቀ። በዚህም መሰረት የ2011 የአገሪቱ በጀት 346 ቢሊዮን 915 ሚሊዮን ብር ገደማ ሆኗል። በጀቱ ከመጽደቁ በፊት ለጠቅላይ ሚኒስትር ዶክተር አብይ አህመድ የተለያዩ ጥያቄዎች ተነስተውላቸውም ምላሽ ሰጥተዋል። ይህንን በተመለከተ ተጨማሪ መረጃውን ሊያደርሰን ባልደረባችን ነጻነት ላቀው እዚህ ስቱዲዮ ይገኛል። ነጻነት፣ እንኳን ደህና መጣህ።
አመሰግናለሁኝ። ወግደረስ ሰላም ነው
አለን። እንግዲህ ዛሬ የሕዝብ ተወካዮች ምክር ቤት የበጀት ዓመቱን በደንብ ከተወያየ በኋላ የ2011 በጀትን አጽድቋል። ይህንን በተመለከተ የተለያዩ ነጥቦችም ለጠቅላይ ሚኒስትሩ ተነስተው በምላሽም እሳቸው የተለያዩ ጉዳዮችን አንስተዋል። ስለዚህ እንዲያው ዛሬ ቀደም ብለህ በታዳጊ ክልሎች በሚመለከት የቀረበ የበጀት ድጎማ አለ። በዚህ በበጀት ድጎማም ለጋምቤላ በተለይ ለቤኒሻንጉልና እንዲሁም አፋር ለእያንዳንዳቸው ግማሽ ቢሊዮን ብር ድጎማ ተደርጓል። ሌሎች ከዚህ በፊት በታዳጊ ክልል የተያዙም ነበሩ የኛ ኢትዮጵያ ሶማሌ ክልልን ጨምሮና እንደው ይህን አስመልክቶ ምን ይዛል?
ቅድም እንዳልከው እንግዲህ የዚህ የክልሎች የበጀት ድጎማ በተለይ በኢትዮጵያ አንቀጽ ህገ መንግስት እንግዲህ በአንቀጽ 41 ላይ፣ በአንቀጽ 89 ላይ እንዲሁም በአንቀጽ 94 ላይ አጠቃላይ የበጀት ክፍሉ ምን መምሰል አለበት በሚለው ጉዳይ ላይ ወይም ደግሞ የበጀት ድጎማውና የክልሎች እንዴት እነዚህ ታዳጊ የሚባሉ ክልሎች እንዴት መደጎም አለባቸው በሚለው ጉዳይ ላይ የተቀመጠ ነገር አለ። ለምሳሌ አንቀጽ 41 ብንመለከት ሁሉም ዜጎች እኩል መጠቀም አለባቸው የሚለውን ነገር ላይ የተመለከተ ጉዳይ ነው አንቀጽ 41(3) ላይ የተቀመጠው። አንቀጽ 89 ደግሞ እነማን በምን መልኩ በልዩ ሁኔታ መደገፍ አለባቸው የሚለው ጉዳይ ላይ እንደዚሁ ነጥብ ተቀምጧል። አንቀጽ 94 ላይም እያንዳንዱ ክልል የራሱን ወጪ መሸፈን አለበት የሚለው ጉዳይ ላይ የተቀመጡ ነጥቦች አሉ። እንግዲህ በዚህ ወደ ክልሎች ድጎማ ከማለፋችን በፊት ወይም ደግሞ ክልሎችን ከመደጎማችን በፊት እሳቸው ለዚህ ጥያቄ ሲመልሱ ክልሎች ከመደጎማቸው በፊት ክልሎች በሀገሪቱ እየመጣ ያለውን ለውጥ በምን መልኩ ነው አስተዋጽኦ እያበረከቱ ያለው የሚለው ነጥብ የግድ መነሳት አለበት የሚለውን ነገር በተደጋጋሚ አንስተዋል። እንግዲህ በዚህ መሰረት ለምሳሌ ኢትዮጵያ በ9% አደገች የሚባል ከሆነ እያንዳንዱ ክልል አስተዋጽኦ ምን ያክል ነው የሚለው ነገር መጠናት አለበት የሚልን ሀሳብ አቅርበው ነበረ። እንግዲህ በተለያየ አካባቢ ላይ በነበራቸውም ቆይታ እንደሚታወቀው ጠቅላይ ሚኒስትሩ በተለያዩ የኢትዮጵያ ክፍሎች ጉብኝትን ሲያደርጉ ቆይተው ነበረ። በዛም አካባቢዎች ለምሳሌ በተለይ በታዳጊ ክልሎች ሲነሳላቸው የነበረው ለምሳሌ ያክል በቤንሻንጉል፣ በአፋርና በጋምቤላ በተደጋጋሚ ሲነሳ የነበረው ጉዳይ እነዚህ ክልሎች ደሞዝ መክፈል ያልቻሉበት ደረጃ ላይ እንደደረሱ፣ የደሞዝ መክፈል እንግዲህ ከባድ የሚባል ችግር ነውና እዛ ደረጃ ላይም ደርሰው እንደነበረ ይሄ ተደጋጋሚ ሲነሳልኝ የነበረው ጥያቄ ነው የሚል ሀሳብንም አንስተው ነበረ። እንግዲህ በዚህ መሰረትም እነዚህ ክልሎች በተለይ የቤንሻንጉል፣ የአፋርና የጋምቤላ ክልሎች እስከ ግማሽ ቢሊዮን ብር የደረሰ ገንዘብ ከ450 ቢሊዮን ብር የበለጠ፣ ከ450 ሚሊዮን ብር የበለጠ፣ ከ500 ሚሊዮን ብር ደግሞ ያነሰ ገንዘብ ድጋፍ ይደረግላቸዋል ተብሏል። እንግዲህ በዚህ ሁኔታ ላይ እንደምትመለከተው የኢትዮጵያ ሶማሌ ክልል ምናልባትም አሁን ላይ እሳቸው በተደጋጋሚ ታዳጊ ክልሎች እያሉ ሲያነሱ እየተነሳ አልነበረም እና ምናልባትም የኢትዮጵያ ሶማሌ ክልል ከዚህ በኋላ ታዳጊ ክልል እየተባለ የሚገለጽ አይነት ክልል እንዳልሆነ የሚያመላክትም አይነት ነገር ነበር እንግዲህ በፓርላማ ላይ በነበራቸው ቆይታ ሲናገሩ የነበረው። በዋናነትም እንግዲህ የሚደረጉ ድጎማዎች መደጎም ብቻ ሳይሆን የተደረገው ድጋፍ ወይም ደግሞ የተደረገው ድጎማ ለምን ዋለ ወይም ደግሞ እንዴት ጥቅም ላይ ዋለ የሚለው ነገር የግድ መመልከት አለብን የሚለው ነገር ተመልክተዋል። እንግዲህ ከዚሁ ጋር ተያይዞ የሚነሳው ነገር ለፓርላማው አቅርቦላቸው የነበረው ጥያቄ ምንድነው? ለምሳሌ እዚህ ክልል ይሄን ያክል መሰረተ ልማት አለ፣ እዚህ ክልል እንደዚህ አይነት መሰረተ ልማት አለ ይባላል። የመሰረተ ልማት አለመመጣጠን ይታያል አይነት አዝማሚያ ያለው ጥያቄ አንስቶላቸው ነበርና እሱን ሲመልሱ ለምሳሌ መሰረተ ልማቶች የሚወሰኑት ወይም ፕሮጀክቶች የሚወሰኑት በተለይ በህዝብ ተወካዮች ምክር ቤት ነው። የህዝብ ተወካዮች ምክር ቤት ፕሮጀክቶችን ያጸድቃል። የህዝብ ተወካዮች ምክር ቤት ያላጸደቃቸው ፕሮጀክቶችን የትኛውም መንግስት ወይም ደግሞ አሁን ስልጣን ላይ ያለው መንግስት አይተገብርም። ስለዚህ የህዝብ ተወካዮች ምክር ቤት መጀመሪያ ፕሮጀክቶችን ሲያጸድቅ ለዚህ ክልል ለዚህ ክልል የሚለውን ነገር መመልከት አለበት ብለው ጥያቄው ወደ ራሱ ወደ ህዝብ ተወካዮች ምክር ቤት መልሰውታልና እንግዲህ የህዝብ ተወካዮች ምክር ቤት ከዚህ በኋላም ባለው ሁኔታ ላይ ይህን ፕሮጀክት ሲያጸድቅ፣ አንድ ፕሮጀክትን ሲያጸድቅ እንዴት ነው የሚሆነው፣ ወዴት ክልል ነው የሚሄደው የሚለውን ነገር መመልከት አለበት ካሉም በኋላ ሌላኛው ነገር ያነሱት ደግሞ አሁን ላይ እንደ ሀገር ለመደመር እንደ አንድ ሀገር ሆነን ለመሄድ እየተንቀሳቀስን ያለበት ወቅት ነውና ምናልባትም በዚህ ክልል እንዲሆነ በዛ ክልል እንደዚህ ሆነ የሚለውን ነገር ትተን ኢትዮጵያ ውስጥ ያለውን ነገር ነው ማሰብ ያለብን። ለምሳሌ ያክል የባቡር ፕሮጀክት በኢትዮጵያ ውስጥ በየትኛውም ደረጃ በየትኛውም አካባቢ ላይ ቢሰራ ጥያቄው መሆን ያለበት በቂ አይደለም ነው መባል ያለበት። እየተሰራ ያለ ፕሮጀክት በቂ አይደለም ነው እንጂ እዚህ ክልል እንትን ተሰራ እዚህ ክልል አልተሰራም የሚል ጥያቄዎች ሊቆሙ ይገባል ብለዋልና በተለይ የክልሎች በጀት ወይም ደግሞ ለክልሎች የሚደረግ ድጎማ ከዚህ በኋላ ምን ሰሩ፣ ለአጠቃላይ ሀገራዊ ምርቱ ምን አይነት አስተዋጽኦ አበረከቱ በሚለው ጉዳይ ላይ መነሻ አድርጎ የሚከወን መሆኑን አንስተዋል። ቅድም አንተም እንዳልከው ለቅድም ለተዘረዘሩ ክልሎች ጋምቤላ፣ ቤንሻንጉልና አፋር እያንዳንዳቸው ወደ ግማሽ ሚሊዮን ቢሊዮን ብር የሚጠጋ ድጋፍ በቀጣይ ዓመት ይደረግላቸዋል ማለት ነው።
ይህንን በተመለከተ ጠቅላይ ሚኒስትሩ የሰጡት ምላሽ አለ። ምናልባት እሱን ተከታትለን የምንመጣ ይሆናል።
አጠቃላይ ሀገሪቱ በ9% እና በ10% መካከል የምታድግም ቢሆን ለክልሎች የምናደርገው ድጋፍ ግን 16% አድጓል። ከሀገሪቱ እድገት በላይ የክልሎች ድጋፍ ያደገበት ዋናው ሚስጥር ሀብት redirect ማድረግ በመቻሉ ነው። አዲስ ሀብት ስላመነጨን ሳይሆን ያለንን ሀብት አሸጋሽገን ወደ ክልል በማተኮር የጀመርነውን የኢኮኖሚ እድገት እና ሀብት የማዳረስ ፍላጎት ከግብ ለማድረስ ነው። በጀት ማደግ የሚችለው ክልል መደጎም የሚቻለው አጠቃላይ ከሀገር እድገት ጋር በተቀራረበ እድገት እንጂ ከዚያ ላቅ ባለ ደረጃ ማሳደግ በአንድ ጊዜ ይከብዳል። ሆኖም ዘንድሮ ትኩረት ማድረግ አለብን በሚል እሳቤ ከበጀቱ አጠቃላይ 16% ገደማ ለክልሎች ድጋፍ እንዲውል ተደርጓል። ከዚህ ውጭ ልዩ ድጋፍ የሚሹ ክልሎች ምናልባት ግማሽ ቢሊየን የሚጠጋ ከ450 ሚሊዮን ብር በላይ ተጨማሪ ልዩ ድጋፍ እንዲያገኙ ቤኒሻንጉል፣ አፋር እና ጋምቤላ ላይ አተኩሮ የተያዘ በጀት አለ። ይህም በዛ አካባቢ ያለውን ችግር ለመፍታት እና ህዝቡ የሚያነሳቸውን የልማት ጥያቄዎች ደረጃ በደረጃ እየፈታን ለመሄድ ካለ ፍላጎት ታስቦ የተደረገ ስራ ነው።
እንግዲህ ሌላው በዚህ ዓመት ምንም አይነት አዲስ ፕሮጀክት እንደማይጀመር ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት ይፋ አድርገዋል። በዚህም በዋናነት ያነሱት እንግዲህ ከዚህ በፊት የተጀመሩ በተለያዩ ምክንያቶች የተጓተቱ ፕሮጀክቶች ኢትዮጵያ ውስጥ አሉ። እነዚህ ደግሞ በገንዘብ ሲሰሉ almost ወደ 7.5 ቢሊዮን ዶላር እንደሚፈጁ ነው የገለጹትና እነዚህን የመፈጸም ስራ ነው የምንሰራ የሚል ሀሳብ አንስተዋል። ይህን በተመለከተ እንደው ምን ይዘህ መጥተሃል?
እንግዲህ ይሄ የአጠቃላይ የውጭ ገበያው ጋር በተነሳ ጥያቄ ላይ ነው ይሄኛውን ሀሳብ ያነሱት። የውጭ ምንዛሬ እጥረት ኢትዮጵያ እንደ ሀገር አሁን ላይ ከገጠሟት ችግሮች ውስጥ በዋናነት የውጭ ምንዛሬ እጥረት የሚባለው መሰረታዊ ጉዳይ ነውና ይህን የውጭ ምንዛሬ እጥረት እንዴት መቅረፍ ይቻላል ሲባል ኢትዮጵያ እንደ ሀገር ልታከናውናቸው የምትችላቸው ፕሮጀክቶች አሉ ወይም ፕሮጀክቶች መኖር አለባቸው የሚል አይነት ሀሳብ ያላቸው ጥያቄዎች በህዝብ ተወካዮች ምክር ቤት ተነስተዋል። እንግዲህ የህዝብ ተወካዮች ምክር ቤት ይህን ጥያቄዎች ቢያነሳም ነገር ግን ጠቅላይ ሚኒስትሩ አንተ እንዳልከው አሁን ላይ ኢትዮጵያ ወደ 7.5 ቢሊዮን ዶላር ገንዘብ ያስፈልጋታል እነዚህን ፕሮጀክቶች ለመጨረስና ስለዚህ የሚጀመር ፕሮጀክት የለም፣ በ2011 የበጀት ዓመት ኢትዮጵያ ውስጥ የሚጀመር ምንም አይነት ፕሮጀክት የለም ብለዋል።
የውጭ ምንዛሬውን ችግር ለመቅረፍስ ምን ይደረጋል የሚል አይነት ሀሳብም ቀርቦ ነበረ። እንግዲህ የውጭ ምንዛሬ በኢትዮጵያ ውስጥ እንደሚታወቀው አብዛኛው የውጭ ምንዛሬ የሚገኘው remittance ከሚባለው ወይም ደግሞ በተለይ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገራቸው ከሚልኩት ገንዘብ ነው ይሄኛው የሚገኘው remittance የሚባለውና ለምሳሌ ያክል ባለፉት ዓመታት እስከ 4 ቢሊዮን ዶላር የደረሰ ገንዘብ ከ remittance ከሚባለው ይገኝ ነበር በኢትዮጵያ ውስጥና ይሄኛው ገንዘብ ኢትዮጵያ እንግዲህ እንደ የውጭ ንግድ ከምታገኘው እጅግ የበለጠ ነው። ለምሳሌ ያክል ባለፉት ዓመታት ከ2 ቢሊዮን ዶላር የበለጠ የውጭ ምንዛሬን ከኤክስፖርት ወይም ደግሞ ከውጭ ንግድ ማግኘት አልቻለም ነበርና
13.5 ገደማ ብቻ ነበር ገቢው የነበረው።
ገቢው የነበረው አሁንና የ remittance ኡ ብዙ ያስገኛል። እንግዲህ በመጪዎቹ ዓመታት ግን የውጭ ምንዛሬ እጥረቱን ለመቅረፍ remittance ላይ ሳይሆን ወይም ደግሞ ከውጭ በሚላክ ገንዘብ ላይ ሳይሆን መንጠልጠል ያለብን በሀገር ውስጥ ያለውን የኤክስፖርት ሽፋን ማሳደግ አለብን። ኤክስፖርት ለኢትዮጵያ የውጭ ምንዛሬ መፍትሄ ይሆናል የሚለውን ሀሳብ በተደጋጋሚ አንስተዋል ጠቅላይ ሚኒስትሩ። እንግዲህ እንደሚታወቀው የውጭ ኢንቨስትመንትና ሰላም አንድ ለአንድ የሚሄዱ ወይም ደግሞ ሊነጣጠሉ የማይችሉ ጉዳዮች ናቸው። በኢትዮጵያ ውስጥ በተለያዩ አካባቢዎች ሲፈጠሩ የነበረ ግጭቶች እንግዲህ የውጭ ቀጥታ ኢንቨስትመንት ወደ ሀገር ውስጥ የሚኖረውን ፍሰት ከማስተጓጎል አንጻር የነበራቸው ሚና በእጅጉ ከፍተኛ ነው። ስለዚህ በመጪዎቹ ዓመታት ሰላም ላይ መስራት ካልተቻለ አሁንም የውጭ ቀጥታ ኢንቨስትመንት ላይ ለውጥ አይመጣም። እንዲያውም በእሳቸው ቃል በቃል የተናገሩት ንግግር ጉልበት ወይም ደግሞ ጉልበቱ ሞፈር ሳይሆን ድንጋይን ተሸክሞ የሚዞሩ ሲሉ ነበር። እጆች ሞፈርን ሳይሆን ድንጋይን ተሸክሞ በሚዞሩበት ሀገር ውስጥ፣ መሬቱና ውሃ በሚተላለፉበት ሀገር ውስጥ እንዴት foreign investment ን እውን ማድረግ ይቻላል? ስለዚህ ወደ ሰላም መምጣት አለብን። እጆች ሞፈርን ሊይዙ ይገባል። መሬትና ውሃ አንድ ላይ ሊሆኑ ይገባል፣ ሊሰራ ይገባል። እንዲያውም እንደ አብነት የኢትዮጵያ ሶማሌ ክልልን አንስተው የኢትዮጵያ ሶማሌ ክልል የሚገኘው መሬትን ማልማት ቢቻል፣ በኢትዮጵያ ሶማሌ ክልል የሚገኘው መሬት ማልማት ቢቻል በመላው ኢትዮጵያ ያለውን የምግብ እጥረትን መሸፈን ይቻላል። እንደምታወቀው የኢትዮጵያ ሶማሌ ክልል በቆዳ ስፋቱ እጅግ ከፍተኛና ቀዳሚ ከሚባሉት ውስጥ የሚመደብ ነው። ስለዚህ ይህንን መሬት ማልማት ቢቻል የኢትዮጵያን እንግዲህ እየታየ ያለውን የምግብ እጥረትና መሰል ነገሮችን መሸፈን ይቻላል የሚል ሀሳብን አንስተዋል።
መፍታት ይቻላል።
ስለዚህ በአጠቃላይ በቀጣዩ ዓመት ምንም አይነት ፕሮጀክቶች አይኖሩም። በተለይም ደግሞ ኤክስፖርት ላይ ትኩረትን በማድረግ፣ የውጭ ንግድ ላይ ትኩረትን በማድረግ መንግስት እንደሚሰራ አስታውቋል። ለማስታወስ ያክል በዚህ በጀት ዓመት ውስጥ እንግዲህ ኢትዮጵያ ወደ 347 ቢሊዮን ብር የደረሰ አጠቃላይ በጀት አላት። ከዚህ 347 ቢሊዮን ብር በጀት ውስጥ ደግሞ ወደ 91.67 ቢሊዮን ብር የሚሆነው ለመደበኛ ካፒታል ወይም ለመደበኛ ወጪ የሚሆን ነው። 113 ቢሊዮን ብሩ ለካፒታል ወጪ የሚሆን ነው። ይህ ማለት እንግዲህ 65% የሚሆነው የኢትዮጵያ አጠቃላይ በጀት ወደ ትምህርት፣ ጤና መሰረተ ልማቶች፣ የመንገድና ሌሎችም የውሃ መሰረተ ልማቶች ላይ፣ ድህነት ቀነስ የሆኑ ፕሮጀክቶች ላይ አዎ እዛ ላይ ያተኩራል።
በድህነት ስራዎች ተኮር ላይ ቅነሳ ላይ ያተኮረ ነው የሚል
እንግዲህ 13.6 ቢሊዮን የሚሆነው ደግሞ ለክልሎች እንደ ድጋፍ የሚሆን ነው። ቀሪው 6 ቢሊዮን የሚሆነው ደግሞ የዘላቂ ልማት ግቦች እየተባለ ለሚጠራው የሚውል ነው። አሁን ኢትዮጵያ ያጸደቀችው የ347 ቢሊዮን ብር ገደማ የ2011 በጀት ከ2010 በጀት ጋር ካነጻጸርነው የ3.6 ቢሊዮን ጭማሬ ያሳየ ነው ማለት ነው። በዚህ ጉዳይ ላይ ጠቅላይ ሚኒስትሩ አጠቃላይ የቀረበላቸውን ጥያቄ መነሻ አድርገው መልስን ሰጥተዋል። የእሳቸውን ንግግር ተከታትለን እንመለስ።
ከተፈጥሮ ሀብቶች የሚጠቀምበትን አሰራር ማበጀት ያስፈልጋል። በብዙ አፍሪካ ሀገራት እንዳለው ወርቅ፣ ፖታሽ፣ ሌላም ማዕድኖች ጋዝና ነዳጅም ጨምሮ በምናወጣበት ሰዓት በዚህ አካባቢ ያሉ ሰዎች ከዛ ልማት በቀጥታ ተጠቃሚ መሆናቸውን ማረጋገጥና ያንን ሀብት የሚጠብቁ የሚንከባከቡ መሆናቸውን ማረጋገጥ ያስፈልጋል። በተዘዋዋሪ የሚደረገውን ጥቅም ቶሎ ማየት ሳይችሉ የቀረ እንደሆነ ተባባሪ መሆን ስለሚያስቸግር እንደ ሌሎች አፍሪካ ሀገራት አሰራራችንን አስተካክለን በአካባቢ ያሉ ሰዎች ተጠቃሚና ጠባቂ፣ ተጠቃሚና አጋዥ፣ ደጋፊ እንዲሆኑ በማድረግ በተለይ በወርቅ ማግኘት ከሚገባን ሀብት በጣም ጥቂቱን ብቻ እያገኘን ስለሆነ በዚህ ዘርፍ ሰፋፊ ኢንቨስትመንት በማድረግ ተጨማሪ የውጭ ምንዛሪ ማመንጨት ይጠበቅብናል። ከዚህ በተጨማሪ ህገወጥ የሆኑ የግብይት ስርዓቶችን መቆጣጠር፣ ማስተካከል፣ መግራትም ያስፈልጋል። ህገወጥ የግብይት ስርዓት እንደ ኢትዮጵያ እያደገ ላለ ኢኮኖሚ በከፍተኛ ደረጃ ጉዳት ያስከትላል። እያንዳንዱን ፕሮጀክት ስናይ የጀመረውን ሳይጨርስ በላይ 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 ለመጀመር ምንም አይነት ፍርሃት የማይታይበት፣ ለመጨረስ ደግሞ ቁርጠኝነት የሌለበት ሆኖ ይታያል። ፕሮጀክት በመጀመር ተጠቃሚነት ማረጋገጥ አይቻልም። ፕሮጀክት በመጀመር ፍትሃዊነት ማረጋገጥ አይቻልም። ፕሮጀክትን ባቀድነው ልክ በተያዘው ገንዘብ መጠን ጨርሰን ውጤታማ ስናደርግ ነው እንደ ሀገርም እንደ ግልም ተጠቃሚ መሆን የሚቻለው። በመጀመር ልክ ብቻ የሚሄድ ከሆነ አደጋ ውስጥ ስለሚያስገባን በነበረን ግምገማ የተወሰነ ማየት የሞከርነው ለምንድነው አዲስ ፕሮጀክት መጀመር የማያስፈልገው ዘንድሮ ለሚለው ጥያቄ እስካሁን የጀመርናቸው ሜጋ ፕሮጀክቶች ለማጠናቀቅ ኢትዮጵያ 7.5 ቢሊዮን ዶላር ትፈልጋለች። የጀመረችውን ጨርሳ ወደ ውጤት ለመቀየር 7.5 ቢሊዮን ዶላር የሚያስፈልጋት ሀገር፣ የውጭ ምንዛሪ ችግር አለብኝ የምትል ሀገር አዲስ በመጀመር ፍትሃዊነትን ማረጋገጥ ሳይሆን ፍትሃዊነትን ማዛባት ነው የሚሆነው።
እንግዲህ በስተመጨረሻ ጠቅላይ ሚኒስትሩ ዛሬ ባደረጉት ንግግር በተለይም የኢትዮጵያን ኢኮኖሚ ለመደገፍ ዋናው ነገር ቀደም ብለህም አስተህልናል። እሳቸውም ሲገልጹ ለዲያስፖራው ትልቅ ትልቅ አጽንኦት ሰጥተዋል። ከዚህ በተጨማሪ የተለያዩ ምሁራን፣ ወጣቶች ለሁሉም አካላት መጥተው ዛሬ ያለውን የዶላር በለው ሌላም እጥረት እንዲያግዙ ጥሪ ያቀረቡበት ሁኔታ አለና ይህንን አስመልክቶ በአንተ በኩልስ እንደው ተጨማሪ ያስከው ነገር ምን አለ?
እንግዲህ በኢትዮጵያ ውስጥ እንደሚታወቀው የዲያስፖራው ሚና በውጭ የሚኖሩ ኢትዮጵያውያን ዜጎች ቁጥር እስከ እንደሳቸው እንደተናገሩት እስከ 3 ሚሊዮን የሚጠጋ ነው። በመካከለኛው ምስራቅም በአሜሪካን በተለያዩ የዓለማችን ክፍሎችና
ይሄ መጨረሻ ላይ ግን ያው ይሄን ቁጥር እርግጠኛ ባለመሆናችን በሚል በ1 ሚሊዮን 1 ሚሊዮን እያሉ ሲጠቅሱ ነበር።
መሆን አይቻልም። 1 ሚሊዮን እያሉ ሲጠቅሱት ነበርና እንደው ለዲያስፖራው እንዲያውም እሳቸው ይሄንን ከማድረጋቸው በፊት ኢትዮጵያ አሁን እኔ የማቀርበውን proposal በእርግጠኝነት መተግበር ብንችል በጥቂት ጊዜያት ውስጥ ለውጥ ማምጣት እንችላለን፣ ለውጥ ማምጣት እንችላለን የሚል ነገርን ተናግረዋልና ፕሮፖዛሉ ምንድነው የሚለውን ነገር ከተመለከትን መጀመሪያው ለዲያስፖራ የቀረበ ፕሮፖዛል ነው።
በ2 ዓመት ውስጥ ነው ብለው ያስቀመጡት እንዲያውም ትክክል።
ዲያስፖራው በተለያየ ምክንያት እንግዲህ በሰው ሀገር የሚኖሩ ቀንና ማታ የሚሰሩ ዜጎች እንግዲህ እነዚህ እስከ 1 ሚሊዮን አለ ብለን ብናስብ ወደ ሀገር ውስጥ የሚልኩትን ገንዘብ በባንክ ማድረግ እንዳለባቸው፣ በተለይም ደግሞ በውጭ የሚኖሩ ኢትዮጵያውያን ገንዘባቸውን ብዙ ጊዜ እንግዲህ ለጥቂት ሳንቲሞች ለ3 ብርና ለ4 ብር በሚል ገንዘባቸውን በሰው ነው የሚልኩት። ይሄ ገንዘብ ደግሞ ዞሮ የሚመነዘረው black market እየተባለ በሚጠራው ነው። እንግዲህ ይሄኛው ወደ ሌብነትም የቀረበ ለዝርፊያም የተመቸ አሰራር ነውና ስለዚህ በውጭ የሚኖሩ ዲያስፖራዎች ገንዘባቸውን እንደ ተማጽኖም ጭምር ነው። እንግዲህ ሀገርን የሚወድ ዲያስፖራ በውጭ የሚኖር ኢትዮጵያዊ ገንዘቡን በባንክ በኩል እንዲልክ ጥሪ አቅርበዋል። ሌላኛው ነገር ዲያስፖራው የ trust fund የሚባለው ማቋቋም ነው። የ trust fund የሚባለው ምንድነው? ዲያስፖራው በቀን ውስጥ ከሚያወጣው ወጪ ውስጥ ለምሳሌ ያክል እሳቸው እንዳስቀመጡት $1ን መቆጠብ ቢችል፣ $1 ለሀገሬ ቢሰጥ፣ በቀን $1 ነው፣ እጅግ ትንሽ ገንዘብ ነው። $1 ለኢትዮጵያ ወይም ለሀገሬ ብሎ በ trust fund ውስጥ ቢያስቀምጥ ያ ገንዘብ 1 ሚሊዮን አለ ብለን ብናስብ በቀን እስከ በሚሊዮን የሚቆጠር እስከ 30 ሚሊዮን የሚጠጋ ብርን ማግኘት ይቻላል ማለት ነውና ይሄኛው ገንዘብ ደግሞ በቀጥታ ወደ ኢትዮጵያ መጥቶ የተለያዩ ፕሮጀክቶችን ሲሰራ ስያሜው ከዚህ የዲያስፖራው የመሰረታቸው ወይም የተባሉ የሚጠሩ ይሆናሉ የሚል ነገርን አቅርበዋል።
ቀመጥ 30 ሚሊዮን።
ስለዚህ
አዎ፣ እዚህ ጋር ግን ቀደም ብለን ስንገልጽ ምናልባት በቀን $1 ሲያስቀምጡ ያው እሳቸው 1 ሚሊዮን ገደማ የሚሆን ዲያስፖራ አለ የሚል ነው ያነሱት። ካለው ቁጥር አንጻር ነው። በቀን $1 ሲቀመጥ 1 ሚሊዮን ዶላር አለው ማለት ነው። ይሄን በወር አስልተው ነው 30 ሚሊዮን ዶላር ይደርሳል ያሉት።
30 ሚሊዮን ልክ ነው።
ቀደም ብለን ስንጠቅስ በቀን 30 ሚሊዮን ዶላር የሚል ሀሳብ ስላለው በዚህ መልኩ እንዲስተካከል በሚል
መልካም። ስለዚህ እንግዲህ የዲያስፖራው እስከ 30 ሚሊዮን ድረስ እንግዲህ ማምጣት ይችላል ማለት ነው በወር። በዚህ የሚሰራ መሰረተ ልማት ኢትዮጵያን በሁሉም አቅጣጫ መለወጥ ይችላል።
ትክክል።
ሌላኛው እሳቸው ያነሱት ነገር ከቱሪዝም ጋር ተያይዞ ነው። እንግዲህ በአሜሪካ ነገር ለምሳሌ 3 አምባሳደሮች አሉን ኢትዮጵያ። እነዚህ 3 አምባሳደሮች ከጥቂት staff ኦች ጋር ሆነው የኢትዮጵያን እንግዲህ ገጽታ መገንባት ላይ ውጤታማ ሊሆኑ አይችሉም። ስለዚህ በውጭ የሚኖሩ ኢትዮጵያውያን እንደ አምባሳደር በመሆን ሀገራቸውን እንዲያስተዋውቁ ጥሪ አቅርበዋል። ሌላኛው የቀረበው ሀሳብ ለወጣቶች ነው። እንግዲህ እንደሚታወቀው እንግዲህ በኢትዮጵያ ውስጥ እስከ 29 ሚሊዮን የሚጠጋ ተማሪዎች አሉ። ከነዚህ 29 ሚሊዮን ተማሪዎች ውስጥ ደግሞ እንግዲህ 1 ሚሊዮን የሚጠጋው ወይም ደግሞ 3 ሚሊዮን የሚጠጋው ተማሪ እድሜው ለስራ የደረሰ ነው ቢባል፣ ሌሎች ህፃናቶች ናቸው ቢባሉ ከነዚህ ውስጥ እንግዲህ በበጎ ስራ ላይ ቢሰማሩ ጉልበታቸውና ጊዜያቸውን በክረምት ያላቸውን ጊዜና ጉልበት መስጠት ቢችሉ ይሄኛው በኢትዮጵያ ውስጥ የማይቆጠር ወይም ደግሞ in cash ያልሆነ In kind የሆነ በጀት ነውና ስለዚህ ይህንን እንዲያደርጉ ለወጣቶች ጥሪ አቅርበዋል። ለምሁራኖች ደግሞ በሀሳብ ሀገራቸው እንዲደግፉ በተለያዩ ኢትዮጵያ በምታወጣቸው ፖሊሲዎች ላይ የትምህርት ጥራት ላይ በተለይ ሀሳቦቻቸውን እንዲያዋጡ በውጭና በሀገር ውስጥ ለሚገኙ ባለሀብቶች ጥሪ አቅርበዋል። የመጨረሻው ደግሞ ለባለሀብቶች ነው። ባለሀብቶች በተለይ ከግብር ስወራ ጋር በተያያዘ እጆቻቸውን እንዲሰበስቡ፣ ለሀገራቸው ታማኝ በመሆን ግብርን በታማኝነት እንዲከፍሉ፣ ታክስ የመክፈል ግዴታ ብቻ ሳይሆን ፈልገው በቃ ግብርን ክፈሉ ተብለው ሳይሆን ነገር ግን ራሳቸው በራሳቸው ተነሳሽነት ሄደው ሀብትን እንዲከፍሉ ጥሪ አቅርበዋል። የመንግስት ሹመኞች ደግሞ በዋናነት ራሳቸውን ከሙስና እንዲያጸዱ፣ ሙስና እንደሚታወቀው በኢትዮጵያ ውስጥ እንግዲህ ከጊዜ ወደ ጊዜ እየበለጠ እየተንሰራፋ እየበዛ የመጣ ችግር ነውና ይሄኛውን ችግር በዘላቂነት መፍታት እንዲቻል የመንግስት ሹመኞች በቁርጠኝነት ሙስናን በመጠየፍ ሌብነትን በመጠየፍ መስራት አለባቸው የሚል አይነት መልእክትን አስተላልፈዋል። እንግዲህ አሁን የሚታየው የበጀቱን ክፍተት መሙላት የሚቻለው በእነዚህ መስመሮች ነው። እንደሚታወቀው የ2011 የኢትዮጵያ በጀት እስከ 50 ቢሊዮን ብር የደረሰ የበጀት ጉድለት አለበት። ይሄኛውን በጀት ጉድለት መሙላት የሚቻለው በብድርም በምንም በምንም ሳይሆን ነገር ግን ራሳችን በራሳችን በምናደርገው ስራዎች ነው የሚል መልእክት አስተላልፈዋል።
እንግዲህ ባልደረባችን ነጻነት ላቀው የዛሬውን የጠቅላይ ሚኒስትሩን ውሎ በዚህ መልኩ ሰፋ ባለ መልኩ አቅርበህልናል፣ እናመሰግናለን። ጠቅላይ ሚኒስትሩ ቀደም ብለን ባነሳናቸው ጉዳዮች ላይ የተናገሩትን ንግግር አድምጠን እንመለሳለን።
350 ሚሊዮን በላይ ህዝብ ያለበት ሀገር ውስጥ ሶስት ገደማ አምባሳደሮች አሉ፣ የተለያየ ስራ ያላቸው። በሶስት አምባሳደርና በጥቂት staff ኦች እዛ ያለውን ህዝብ convince ማድረግ አይቻልም። በአውሮፓም እንደዚሁ እያንዳንዱ ዲያስፖራ ለሀገሩ አምባሳደር ሆኖ አንድ ሰው ሁለት ሰው አሳምኖ መላክ ከቻለ በአመት እናየዋለን ለውጡን። በአንድ አመት በሁለት አመት ውስጥ ምን ያክል ለውጥ እንደሚያመጣ ማየት ስለሚቻል ዲያስፖራዎች በፖለቲካው ስታደርጉ የነበረው ጥረትና ትግል እንደተጠበቀ ሆኖ አሁን ሁሉን እየከፈትንና እንደመር እያልን ስለሆነ በኢኮኖሚው በማገዝ ቀጣይ በጀት ዓመት ስኬታማ እንዲሆን በማድረግ ብታግዙ፣ ወጣቶች ቅድም ባነሳሁት መልክ በነፃ በማገልገል አጥፊዎችን በመምከር በመገሰጽ በማስተማር ጉልበታችሁን ለሁለት ወር በማፍሰስ ትልቅ ሀብት ወደዚህ በጀት ማፍሰስ ትችላላችሁ። ይህም በጀት ለመደገፍ ሀብታም መሆን አያስፈልግም። ወጣት መሆን በቂ ነው። ጉልበትና እውቀት ከሰጠን ተጨማሪ በጀቱ ከምናጸድቀው በላይ እንዲያድግ ማድረግ ስለሚቻል ምሁራን በሐሳብ በውጭ ያላችሁ ምሁራን እያንዳንዱ ፕሮጀክት አልመን አስበን ገንዘብ አፈሰን መጨረስ ተስኖናል። ደሞዝ ሳትጠይቁ አንድ ወር ሁለት ወር መጥታችሁ ብታግዙን ፕሮጀክቶቹን ብንጨርስ ከጨረስን በኋላም ገበያ ማስገባት ችግር ነው፣ መነገድ አንችልበትም። የ service ልምምድ ያንሰናል። አንድ ወር ሁለት ወር ያን ብታደርጉ ትልቅ ድጋፍ ነው። ሁላችሁም እንደምታውቁት በአሜሪካ ያሉ እስራኤላውያን ይሄን ያደርጋሉ። በየጊዜው እየሄዱ አገራቸውን በገንዘብም በእውቀትም ያግዛሉ። ይሄ ድጋፍ ለኛም ያስፈልገናል። ምሁራን በክረምት ካሪክለም መፈተሽ ብቻ ሳይሆን የትምህርት ጥራት እንዲሻሻል በሚደረጉ ውይይቶች የእውቀት አበርክቶ እንድታደርጉ፣ መደገፍ ያለባቸው ተማሪዎች እንድታግዙ፣ በዛ ብንደገፍ ተጨማሪ በጀት እንዳለም ሊታሰብ ይችላል። ባለሀብቶች በፈጠራ ያላችሁን እውቀት ከዚያ በተጨማሪ ተጨማሪ ኢንቨስትመንት በማድረግ አዳዲስ የስራ መስክ መፍጠርና የስራ ዕድል ፈጠራም የማስፋት ተግባር ብትፈጽሙ ታክስ መክፈል ግዴታችሁ ብቻ ሳይሆን የሞራል ልዕልናችሁን የሚያሳይ በመሆኑ ታክስ በመክፈል መፍጠር የሚችል ዜጋ ብቻ ሳይሆን አትርፎ መስጠት የሚችልም መሆናችሁን በማሳየት ዜጎች ማስተማር፣ የሀገር ኢኮኖሚ መደገፍ ብትችሉ ሀብት ባለማሸሽ ባልተገባ መንገድ የሚደረግ የንግድ ልውውጥን በማስቀረት ብታግዙን በከፍተኛ ደረጃ ይደግፋል። በተጨማሪና የመጨረሻው የመንግስት ሹሞች፣ ሰራተኞች፣ አብዛኛው የመንግስት ሰራተኛ ባነሰ ደሞዝ ምናልባትም በነፃ በሚባል ደረጃ እንደሚሰራ ይታወቃል። የኛ በነፃ ማገልገል ጉዳይ መፍትሄ የሚያገኘው የኢትዮጵያ ኢኮኖሚ ሲቀየር ነው። በየጊዜው የምናደርጋቸው ለውጦች ተጨመረ የሚል ስም ካልሆነ በስተቀር አጠቃላይ ፍላጎት አይመልሱም። ሩቅ ነው ፍላጎታችን ልናገኝ የሚገባውና አሁን የምናገኘው አይመጣጠንም። ነገር ግን ልጆቻችን በዚህ እንዳያልፉ የመንግስት ሹመኞች በፍጹም በፍጹም ሌብነትን በመጠየፍ፣ ባልተገባ መንገድ ሀብት ለማግኘት ባለመሞከር፣ በተቻለ መጠን ቀንና ማታ በመስራት፣ የተወዘፉ ስራዎች weekend እየገባችሁ በማቃለል አሁን የሚታየውን የበጀት ውስንነት መደገፍ ትችላላችሁ። ሰራተኞች በተለይ አዲስ አበባ ላይ በየክፍለ ከተማው almost ስራ ቆሟል። በርካቶች ስራ አይሰሩም። ፖሊሶች ሌብነት ሲፋፋም እያዩ ሌብነት እንዲገታ ስራቸውን አይሰሩም። አዳዲስ ባህሪዎች እየታዩ ይገኛሉ። ያበጠ ቢሆን እያንዳንዱ ፖሊስ፣ እያንዳንዱ ሰራተኛ፣ እያንዳንዱ የመንግስት ሹም ኃላፊነቱን ከ average በላይ ሊወጣ ካልወሰነ በስተቀረ በጀቱ ዋጋ የለውም። ነገር ግን ሳንሰርቅ በታማኝነት ቀንና ማታ ሰርተን ከተጠቀምንበት ይሄ በጀት ኢኮኖሚያችንን በማሳደግ ረገድ ከፍተኛ ሚና ይኖረዋል። በድምሩ ኢትዮጵያውያን በዚህ በጀት ያልታየ በጣም በርካታ ሀብት ከግራ ከቀኝ ሊመጣ ይችላል። ሀብት መምጣቱ በረከት መሆን የሚችለው ሁሉም ኃላፊነቱን ሊወጣ ሲችል ብቻ ስለሆነ ሁላችን በተደመረ ክንድ በተደመረ ጭንቅላት ኃላፊነት በመወጣት የስራ አጥነትን በመቀነስና ኢኮኖሚ በማሳደግ ሚናችንን ከተወጣን የዘንድሮ በጀት ዓመት ወደምንፈልገው የእድገት ማስቀጠል ዓላማ ለማሳካት ጉልህ ሚና ይጫወታል የሚል እምነት አለኝ። የተከበረው ምክር ቤት የቀረበውን ረቂቅ አዋጅ አቅርቦ ካጸደቀ መንግስት አስፈላጊውን ጥረት አድርጎ የተሻለ እድገት ለማረጋገጥ በቁርጠኝነት እንደሚሰራ በድጋሚ ላረጋግጥላችሁ እፈልጋለሁ። አመሰግናለሁ።
አሁንም ከሀገር ውስጥ ወደ ያዝናቸው መረጃዎቻችን ስናቀና የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በኦሮሚያ ክልል ምዕራብ ጉጂ ዞንና በደቡብ ክልል ጌዴኦ ዞን አዋሳኝ አካባቢዎች የተፈናቀሉ ዜጎችን ጎበኙ። ካለንበት የመኖሪያ መንደራችን ከተፈናቀልን አንድ ዓመት በላይ ቢቆጠርም አስፈላጊውን እርዳታና ድጋፍ ባለመደረጉ ተቸግረናል ሲሉ ተፈናቃዮቹ ቅሬታቸውን ገልጸዋል። ሚኪያስ አህመድ የዚህ ዜና ዝርዝር ይዞታል።
ከቤት ንብረታቸው ተፈናቅለው ከአንድ ዓመት በላይ ያስቆጠሩት እነዚህ የአማሮ ወረዳ ነዋሪዎች ከጊዜ ወደ ጊዜ ችግሮቻቸው እየበረታ መጥቷል። የተጠለሉባቸው ቦታዎች አስቸጋሪነትና በቂ መጠለያ አለማግኘታቸው በተለይ በሴቶች፣ በህጻናትና በአዛውንቶች ላይ ችግሩ እየበረታ መምጣቱን ተፈናቃዮቹ ይናገራሉ።
ሰሚ የሌለ፣ ጧሪ የሌለ፣ ዘመድ ወገን የሌለ ህብረተሰብ ሆነን ነው የቀረነው። አመቱን ሙሉ ሰው አሁን በአንድ ቤት ውስጥ ቢታይ እኔ በቤቴ አነሰም በዛም በራሴ በልኬ ተከብሬ ነው የምኖረው። ግን አሁን ላይ ለሶስት ለአራት ተደርበን ነው ያለው። አንድ አባወራ በብቻው መኖር የሚችልበት ለመጠለያ የሚሆን ሸራ ሁሉ አተን አራት አባወራ አምስት አባወራ አንድ ላይ ተደማምረን ነው የምንኖረውና በዛ ላይ ረሃቡ አለ፣ በዛ ላይ የጤና ችግር አለ። በበሽታ እያለቀን ነው ያለነው፣ ረሃብ እየጨረሰን ነው ያለነው።
ቤታችን ተቃጥሎ ከዛም ሁለመና የነበርነው እቃ ሁሉ ተቃጥሎ ከቤት ጋር ከዛ ከተሳደድን እዚህ ከመጣን ወዲህ በጣም ረሃብ ላይ ወድቀን የምንበላ የለም፣ የምንለብሰው የለም። በጣም ተጎሳቁለናል። ከዛም ጠያቂ ስለሌለን መቼ ይጠይቁናል፣ መቼ ይጠይቁናል እያልን በጉጉት ስንጠብቅ ነው። ነገ ተነገ ወዲያ ይመጣሉ ይደርሳሉ እያልን የእኛን ችግር ወደ መንግስት የሚያደርሰውን አጥተን እስካሁን ቆይተን ነበር።
ዛሬ አመት ከአንድ ወር ድረስ ራቁት ነው ጫካ ውስጥ ያለ ነው። ጫካ ውስጥ ስንኖር ከኛም ሁለት ሰው አባ ወራ ሞቷል። የእነሱ ልጆች የመያዣ ሰው አጥቷል። ሌላ ተበትኖ የት እንደወ ይታወቅ በየዘመድ ያለበት በየክራይ ሰርቶ ማድርበት ሁሉ ወዷል። ነገር ግን መንግስት ባለበት አገር ላይ መሄጃ አተን መውጫ አተን ተንከራትተናል።
በአጠቃላይ በአማሮ ወረዳ 35 ቀበሌዎች የሚገኙ ሲሆን ከእነዚህም መካከል 16ቱ ግጭቱ በመከሰቱ ምክንያት የከፋ ችግር ውስጥ ይገኛሉ። ተፈናቃዮች ሁሉንም ቤት ንብረታቸውን ማጣታቸው በዚህ መልክ ተሰደው በከተማዋ ድንበር አካባቢ ተጠልለው ይገኛሉ። በመጠለያውም በቂ የሆነ ውሃ፣ ኤሌክትሪክና ሌሎች መሰረታዊ ፍላጎቶች አለመሟላታቸው ችግሮቻቸውን አብዝተውባቸዋል። ቁጥራቸው 21832 እንደሆነ የሚነገርላቸው የእነዚህ ተፈናቃዮች ከወረዳ እስከ ክልል የሚደረገው ድጋፍ በቂ ባለመሆኑ በሕይወታችን የባሰ ችግር ሳይገጥመን በመንግስት በኩል አስፈላጊውን ሁሉ እንዲደረግላቸው ጥሪ አቅርበዋል።
መንግስት እውነት መንግስት ባለ ሀገር ላይ ከሆነ ንብረታችን የጠፋ እንዲመለስልኝ፣ ንብረታችን 7 ዓመት እንደገና ማንጎ ተክለን ሁሉ ንብረት እስከምናወጣ ድረስ እንዲካካስ፣ ሌላ የጠፋ ንብረቶች ሁሉ እንዲመለስ፣ ልብሳችን ያጣነው፣ ቤታችን ያጣነው፣ ከብቶቻችን ያጣነው ሁሉ እንዲመለስ፣ በቦታ ደግሞ እንዲመለስ ይፈልጋል።
አሁን መንግስት እንዲረዳን የምንፈልገው መንግስት ይኸው እናንተን መንግስት ይኸው መታችሁ ኑሯችንን አይታችኋልና ለመኖር የሚያስፈልገውን ሁሉ ከእናንተ እርዳታ እንፈልጋለን።
የተፈጠረው ችግርም ከወረዳው አቅም በላይ በመሆኑ ሁሉም አካላት ርብርብ በማድረግ የእነዚህን ተፈናቃዮች ችግር ሊፈቱ ይገባል ሲሉም የወረዳው ዋና አስተዳዳሪ አቶ አማኑኤል አብደላ ጥሪ አቅርበዋል።
ከዚህ በኋላ መደረግ ያለበት በዋነኝነት በተለይም የተፈናቀሉ ዜጎች በአስቸኳይ ዘላቂ የሆነ መልሶ ማቋቋም ስራ ሊሰራላቸው ይገባል። ይህንን በተለይም ክልልም የዞንም የወረዳም አቅም አንድ ላይ ተደምሮ የእነኚህ ሰዎች ችግር ቁሳቁስ በማቅረብ ገንዘብ በመመደብ እነኚህ ችግሮች መፈታት መቻል አለባቸው የሚል እምነት አለን።
የፌዴራል መንግስት ከክልሉ መንግስት ጋር በመሆን ለችግሩ አፋጣኝ መፍትሄ እንደሚሰጥም የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተፈናቃዮችን በጎበኙበት ወቅት ተናግረዋል። በጉብኝታቸው ወቅትም ሌሎች የመንግስት አካላት የተገኙ ሲሆን የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም፣ የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ እንዲሁም ደግሞ የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ተገኝተዋል። በጌዲዮ ዞን ገደብ በሚባለው አካባቢ ተገኝተው የጎበኙ ሲሆን በምዕራብ ጉጂ ዞንም ተገኝተው ተፈናቃዮችን ጎብኝተዋል። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ባደረጉ ንግግርም በተፈጠረው ችግር ማዘናቸውን ገልጸው እነዚህ ህዝቦች የጋራ ታሪክ ያላቸውና ለዘመናት በፍቅር አብረው የኖሩ ህዝቦች መሆናቸውን ገልጸዋል። ለዚህም የተፈጠረው ችግር አፋጣኝ መፍትሄ የሚያስፈልገው በመሆኑ ትኩረት እንደሚሰጠውና በአጭር ጊዜ ወደ ተሻለ ሰላም እንደሚካሄድ ሀሳባቸውን ገልጸዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ በበኩላቸው ችግሩ የኦሮሚያ ክልልና የጉጂ ዞን ህዝቦች እንዳልሆነና የግለሰቦች ፍላጎት ብቻ እንደሆነ ገልጸው ሁሉም ሰው ለሰላሙ ሊረባረብ እንደሚገባ ገልጸዋል። ከጉብኝቱም በኋላ አቶ ደመቀ መኮንን በተገኙበት ከህብረተሰቡ ጋር ውይይት የሚደረግ ሲሆን የሀገር ሽማግሌዎች፣ የሃይማኖት አባቶችና የሁለቱም ዞኖች ባህላዊ ስርዓት አራማጆችም ይገኙበታል።
ከኢትዮጵያ ሶማሌ ቴሌቪዥን መረጃዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። ከውጭ ወዳገኟቸው ዜናዎች ሲሻገር የጅቡቲው ዓለም አቀፍ የነጻ ንግድ ቀጠና ማዕከል በትናንትናው ዕለት ተመርቋል። የአፍሪካ የነጻ ንግድ ቀጠና ስምምነት በ44 የአፍሪካ ሀገሮች እንደተፈረመም ይታወሳል። ለመሆኑ የነጻ የንግድ ቀጠና ስምምነቱ ለኢትዮጵያ ምን አይነት ፋይዳ ይኖረዋል? ነጻነት ላቀው ተጨማሪ መረጃውን እንደሚከተለው ያስዳስሰናል።
ማዕከሉ በወጪና ገቢ ንግድ ላይ የነበሩ ቢሮክራሲያዊ አሰራሮችን በማስቀረት የተሳለጠ አገልግሎት ለአካባቢው ሀገራት ለመስጠት እንደሚያስችል ተገልጸዋል። አሁን የተገነባው የነጻ የንግድ ቀጠና ማዕከል አፍሪካውያን መንግስታት እንደ ጋራ የአፍሪካ የነጻ የንግድ ቀጠና ለመፍጠር እያደረጉ ላለው ጥረት ተጨማሪ እሴት እንደሚሆን የተለያዩ ባለሙያዎች ይናገራሉ። ኢትዮጵያ የአፍሪካ የነጻ የንግድ ቀጠና ስምምነትን መፈረሟ በቀጣይ የውጭ ቀጥታ ኢንቨስትመንት በመሳብ በኩል አዎንታዊ ተጽዕኖ እንደሚኖረው የምጣኔ ሀብት ባለሙያዎችም ይገልጻሉ። የቅርብ ጊዜ መረጃዎች እንደሚያሳዩት በአፍሪካ ሀገራት መካከል ያለው የእርስ በርስ የንግድ ግንኙነት ከ16% ገደማ ነው። ይሁን እንጂ ይህ አሃዝ የአውሮፓ ህብረት የእርስ በርስ የንግድ ግንኙነት ከደረሰበት 60% ጋር ሲነጻጸር በእጅጉ አነስተኛ ነው። በመሆኑም የአፍሪካ ሀገራት ከ6 ዓመት በፊት በአውሮፓውያኑ 2012 ጀምረው አህጉራዊ ነጻ የንግድ ቀጠና ለመፍጠር ሀሳብ አቅርበው ሲወያዩ ከርመዋልና በዚህም በሩዋንዳ ኪጋሊ በተካሄደው አስቸኳይ የመሪዎች ስብሰባ ላይ 44 ሀገራት ይህንን ስምምነት ፈርመውታል። ኢትዮጵያም ታዲያ ይህንን የአፍሪካ የነጻ የንግድ ቀጠና አካል ለመሆን ስምምነቱን ከፈረሙ ሀገሮች ውስጥ ትጠቀሳለች። ይህ ስምምነት ከፈረሙት ሀገራት ግማሽና ከዚያ በላይ ያህሉ የሀገራቸው ሕግ አድርገው ካጸደቁትም ተግባራዊ መሆን እንደሚጀምር መረጃዎች ያመላክታሉ። ስምምነቱ ሀገራት ከሌላ የአፍሪካ ሀገር በሚያስገቡት ሸቀጥ ላይ ከጣሉት ቀረጥ ውስጥ 90%ውን እንዲያነሱ ያስገድዳል። ለመሆኑ ኢትዮጵያ ከዚህ ስምምነት ምን ትጠቀማለች? በእርግጥ ስምምነቱ በፍጥነት ተግባራዊ የመሆን እድሉ ምን ያህል ነው የሚለው ጉዳይ ላይ ግን ጥያቄ በተደጋጋሚ ይነሳል።
ምናልባትም በእርግጥ ስምምነቱ በፍጥነት ተግባራዊ ሊደረግ ይችላል በሚለው ጉዳይ ላይ አሁን በትናንትናው ዕለት ጅቡቲ የተገነባው የዓለም አቀፉ የነጻ የንግድ ቀጠና ማዕከል አንድ ነገርን ሊያስገነዝብ ይችላል። በእርግጥ ስምምነቱ እንደ ኢትዮጵያ ያሉ ሀገሮች በምን መልኩ ሊጠቀሙበት ይችላል የሚለው ጉዳይ ላይ ዛሬም ጥያቄው ይነሳል። የነጻ የንግድ ስምምነቱ በአፍሪካ አንድ የሸቀጥና አገልግሎት ገበያን መፍጠር ዓላማ ያደረገ ነው። በሀገራቱ መካከል የሚካሄድ የንግድ ግንኙነትን ያቀላጥፋልም ተብሎ ታምኖበታል። የነጻ ንግድ ቀጠና ስምምነቱን 55 ሀገራት መፈረም የሚጠበቅባቸው ሲሆን በድምሩም 1.2 ቢሊዮን ሕዝብ እና 2 ትሪሊዮን የአሜሪካን ዶላር የሀገር ውስጥ ምርት መጠን እንደሚይዝ ይጠበቃል። ስምምነቱን ሀገራት ከሌላ የአፍሪካ ሀገራት በሚያስገቡት ሸቀጣ ሸቀጥ ላይ ከጣሉት ቀረጥ ውስጥ 90 በመቶውን እንዲያነሱ ያስገድዳል። ይህ ሂደትም ታዲያ ነጻ የሰዎች ዝውውርንና የጋራ የመገበያያ ገንዘብን በጥቅም ላይ መዋልን የሚያካትት ነው። ይህም ደግሞ ታዲያ ለኢትዮጵያ በተለይም የውጭ ቀጥታ ኢንቨስትመንት ፍሰቱን በቀጣይ 4ና 5 ዓመታት ውስጥ የሚያሳድግ እንደሆነ የኢኮኖሚ ባለሙያዎች ይናገራሉ። ይህም ታዲያ የአፍሪካ የነጻ የንግድ ቀጠና ስምምነትን እንደ ኢትዮጵያ እንደ መልካም አጋጣሚ እንዲቆጠር ከሚያስገድዱ ምክንያቶች ውስጥም በቀዳሚነቱ ይቀመጣል። ዋና መቀመጫውን አሜሪካ ያደረገው የኢንቨስትመንት ኩባንያ ፌርክስ አፍሪካን ፈንድ ግሎባል ሊቀመንበር አቶ ዘመዴነህ ንጋቱ ኢትዮጵያ በማምረቻው ዘርፍ ምቹ ሁኔታ ያላት መሆኗ ተወዳዳሪነቷን ከፍ እንደሚያደርገው ይገልጻሉ። በዚህም ስምምነቱ ለኢትዮጵያ ፈጣን ጥቅም ላያመጣ ቢችልም በቀጣይ ዓመታት ግን ትልቅ ጥቅም ያመጣል ባይ ናቸው። አፍሪካውያን ወደ ነጻ የንግድ ቀጠና እንቅስቃሴ ውስጥ ከመግባታቸው በፊት ሊያሟሉ የሚገባው የቤት ስራ እንዳለባቸውም የተለያዩ ባለሙያዎች ይናገራሉ። የመጀመሪያው ነገርም የሰዎች የነጻ ዝውውር ሲሆን ይህ በሌለበት ሁኔታ ላይም ነጻ የአፍሪካ የንግድ ቀጠና እንቅስቃሴ በፍጥነት ገቢራዊ ይሆናል የሚለው ዛሬም ከጥያቄ ምልክት ውስጥ እንዳይወጣ የሚያስገድደው ሆኗል። በአፍሪካ ሕብረት ድረገጽ ላይ የሰፈረው መረጃ እንደሚያመላክተው ደግሞ አሁናዊ የአፍሪካ እንቅስቃሴ ለዚህ ጥያቄ ምላሽ የሚሰጥ ሆኗል። አህጉሪቷ የተከፋፈለችባቸው ክፍለ አህጉራዊ ተቋማት አንድ የምጣኔ ሀብት ውህደት ለመፍጠር ራሳቸውን በመሰረተ ልማት እያስተሳሰሩ ነው። ኢትዮጵያ የምትገኝበት ቀጠናም በራሱ በርካታ ሀገራትን በመንገድና በባቡር ትራንስፖርት እያስተሳሰረ እንደሆነ ይስተዋላል። በአፍሪካም ባለፈው የመሪዎች ስብሰባ ወቅት የአፍሪካን የአየር ክልል ለአፍሪካውያን የአየር መንገዶች ነጻ እንዲሆን መስማማታቸው የሚታወስ ነው። ዛሬም ግን እንደ ኢትዮጵያ ባሉ ሀገሮች የሚገኙ ነጋዴዎችና አምራቾች ምናልባትም በሌሎች በኢኮኖሚ ከኢትዮጵያ ሻል ባሉ የአፍሪካ ሀገሮች ከሚገኙ ነጋዴዎች ጋር በምን መልኩ በተመሳሳይ ሁኔታ ላይ ሊወዳደሩና ሊፎካከሩ ይችላሉ የሚለው ምናልባትም የነጻ የንግድ ቀጠና ስምምነቱ ለኢትዮጵያ ካለው ጥቅም ይልቅ ጉዳቱ ያመዝናል የሚል አመክንዮ እንዲቀርብ ያስገድዳል። ለዚህም ይመስላል የኢኮኖሚ ባለሙያዎቹ በቅርብ ዓመታት ውስጥ የነጻ የንግድ ቀጠና ስምምነቱ እንደ ኢትዮጵያ ላለ ታዳጊ ሀገር ወዲያው ለውጥና መፍትሄንና እድገትን ሊያመጣ አይችልም ብለው የሚያስቀምጡት። ነገር ግን በጊዜ ሂደት በኢትዮጵያ ውስጥ ያሉ ነጋዴዎችና አምራቾች አቅማቸው እየጎለበተና የማምረት አቅማቸው እየዳበረ ሲመጣ በሌሎች አፍሪካ ሀገሮች ካሉ ነጋዴዎችና አምራቾች ጋር የመፎካከር እድላቸው እየጨመረ ይመጣልና ይህም ታዲያ ለነጋዴዎችም ይሁኑ ለኢትዮጵያ ጥቅሙ የላቀ እንደሚሆን ይገመታል። ሌላው የነጻ የንግድ ቀጠና ስምምነቱ ምናልባትም በአፍሪካ ግዙፍ ኢኮኖሚ አላቸው የሚባሉት እንደ ደቡብ አፍሪካና ናይጄሪያን የመሳሰሉ ሀገሮች ተሳታፊ ያልሆኑበት መሆኑ ደግሞ ዛሬም ጉዳዩን በጥያቄ ምልክት ውስጥ እንዲቀመጥ የሚያደርግ ሌላ ምክንያት ይመስላል። እነዚህ ሁለት ሀገሮች በአፍሪካ ውስጥ ግዙፍ ኢኮኖሚ ካላቸው ሀገሮች ውስጥ በቀዳሚነት የሚጠቀሱ ናቸውና እነዚህን ባለግዙፍ ኢኮኖሚዎችን ሳናጠቃልል እንዴትስ የነጻ የንግድ ቀጠና ስምምነቱ ላይ እውን ማድረግ እንችላለን የሚለውን በተደጋጋሚ የሀገሮቹ መሪዎች በጥያቄነት እንዲያነሱትም ሲደረግ ቆይቷል። በዚህ ሳምንት በሞሪታኒያ በተካሄደው የአፍሪካ ሕብረት የ31ኛው ጉባኤ ላይም ታዲያ እንደተሰማው ከሆነ ምናልባትም እነዚህ ሀገሮች ሀሳባቸውን እየቀየሩ ወደ ነጻ የአፍሪካ የንግድ ቀጠና ስምምነቱ ለመምጣት በሚቻልበት ሁኔታ ላይ ምክክርም ሲደረግ እንደነበረ ተሰምቷል። ይህ ከሆነም ታዲያ እንደ ኢትዮጵያ ላለው ሀገር የሚኖረው ፍክክር በይበልጡኑ እንዲጨምር የሚያስገድድ ሲሆን፣ በአንጻሩም ደግሞ በውጭ ቀጥታ ኢንቨስትመንት በኩል ኢትዮጵያ ልታገኝ የምትችለውን ሀብት በመጨመር ረገድ ጥቅሙ ከፍተኛ ይሆናል።
አሜሪካ በቻይና እንዲሁም ቻይና በአሜሪካ ምርቶች ላይ የሚጥሉትን ቀረጥ ተግባራዊ በማድረግ የንግድ ጦርነት ጀምረዋል ተባለ። አሜሪካ 34 ቢሊዮን ዶላር ዋጋ ባላቸው የቻይና ምርቶች ላይ የ25% ቀረጥ መጣሏን ተከትሎ ቻይና ወደ ሀገሯ የሚገቡና ተመሳሳይ ዋጋ ባላቸው የአሜሪካ ምርቶች ላይ ቀረጥ መጣል መጀመሯን የአገሪቱ ንግድ ሚኒስትር ገልጿል። ህይወት ካሳሁን ዝርዝር ዘገባውን ይዛለች።
It's D-Day.
The U.S. is set to slap tariffs on Chinese goods on Friday, the first shot in a trade war between the world's two biggest economies.
በዓለማችን ላይ በታሪክ ታይቶ የማይታወቅ የንግድ ጦርነት ይከሰታል ብለው የተለያዩ የፖለቲካ ተንታኞች በሰጡት መረጃ መሰረት ጦርነቱ በአሜሪካና በቻይና መካከል ተከስቷል። አሜሪካና ቻይና እንዲሁም ቻይና በአሜሪካ ምርቶች ላይ የሚጥሉትን ቀረጥ ተግባራዊ ለማድረግ ዛሬ አንድ ብለዋል። አሜሪካ 34 ቢሊዮን ዶላር ዋጋ ባላቸው የቻይና ምርቶች ላይ የ25% ቀረጡን እኩለ ሌሊት ጀምሮ።